የሲቪል ማህበራት ለሀገሪቱ የልማት አቅም ከመሆን ባሻገር በስራ ዕድል ፈጠራ ዘርፍ ያላቸው ሚና ከፍተኛ በመሆኑ ከዚህ ቀደም አገልግሎት የሚሰጡትንም ሆነ በአዲስ መልክ የሚደራጁት በተገቢው እንዲመሩ የሚያስችል ስልጠናና ውይይት መዘጋጀቱን የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ወሰነች ቶማስ ገልጸዋል። ከዚህ ቀደም በነባሩ ክልል አገልግሎት እየሰጡ ያሉትን መለየትና መረከብ፣ ከአዳዲሶች ጋር ውል መግባትና ሰነዶችን የማደራጀት ስራዎች መከናወናቸውን ኃላፊዋ ተናግረዋል። የፌዴራሉ መንግስት ሞዴል ህጎችን ለሁሉም ክልሎች ማዘጋጀቱን የገለጹት ደግሞ የክልሉ ፍትህ ቢሮ ምክትል ኃላፊና የህግ ጉዳዮች ዘርፍ ኃላፊ አቶ በላይነህ አሪሞ የፌዴራሉን መነሻ በማድረግ የሲቪል ማህበራት የሚመሩበት የክልሉ አዋጅና መመሪያ ተዘጋጅቷል ብለዋል።
እነኚህ መመሪያዎች ስራ ላይ ስንገባ የሚያስፈልጉንም ስለሆነ ወደኛ ወደ ክልሉ context ወይም ወደ ክልሉ ለውጠን ቶሎ ብለን ወደ ስራ እንድንገባ ተፈልጎ የነበረ ስለሆነ ዜጎች የመደራጀት መብታቸውን ተጠቅሞ ወደ ስራ ወደ ተግባር እንዲገቡ ከማድረግ አኳያ ሁሉም የየድርሻውን እንዲወጣ ከማድረግ ነው።
ዓላማውም ሰዎች የመደራጀት መብት እንዲጠቀሙና የልማት ስራዎችን ማሳለጥ እንዲችሉ ነው ያሉት አቶ በላይነህ በዘርፉ የተሰማሩ አካላት መመሪያዎችን በመተግበር ረገድ የድርሻቸውን እንዲወጡ አሳስበዋል። ከፌዴራል የሲቪል ማህበረሰብ ድርጅቶች ባለስልጣን አቶ ኃይለማርያም አየለና ሌሎችም በፕሮጀክቶች ፕሮግራምና የአስተዳደር ወጪ አፈጻጸም መመሪያ ዙሪያ ስልጠና ሰጥተዋል። አዋጁ አገር በቀል ድርጅቶችን ከማበረታታት ባለፈ የውጭ ድርጅቶችና ሌሎች መስፈርቶችን አሟልተው ሕጋዊ ፍቃድ በማግኘት እንዲሰሩ ያበረታታል ብለዋል። በስልጠናው ላይ የሲቪክ ማህበራት ድርጅት ተወካዮችን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ተካፋይ ሆነዋል።
የሲቪል ማህበራት ድርጅቶች ሚናና ተሳትፎ የበለጠ ጤናማ እንዲሆንና መተማመን ላይ መሰረት እንዲያደርግ በአዲስ አዋጅ የተከለሰው ግንዛቤ እንዲኖር ይጠቅማል።
በክልል ውስጥ የሚሰሩ ማህበረሰብ ድርጅቶች የሚሰሩበትን አካሄድ ግንዛቤ በማስጨበጥ ደረጃ የተደረገ በመሆኑ እኔ በበኩሌ ይህን በመሳተፌ እድለኛ ነኝ። የፋይናንስ አፈጻጸሙን በተመለከተ ሪፖርት እንዴት መቅረብ እንዳለበት ተግባብተን መሄድ ስላለብን የተዘጋጀ መድረክ ነውና ከዚህ አንጻር ግንዛቤ ከመፍጠር አንጻር ጥሩ መድረክ ነበረ የሚል ሀሳብ አለ።
የህግ ማዕቀቡን ጠብቀን ህዝባችን ማገልገል የምንችልበትን አቅጣጫ ሊያሳየን የሚያስችል ቅርብ ጊዜ የተሻሻሉ ህጎችን በግንዛቤ አግኝተናል። በዚህ መሰረት መስራት እንችላለን ብዬ አስባለሁ።
የሲቪል ማህበራት በገቡት ውል መሰረት ለህብረተሰቡ በሚጠቅም ሁኔታ ማከናወን እንዲችሉ ከወዲሁ ስልጠና መሰጠቱ ፋይዳው የጎላ መሆኑን ተናግረው በየዘርፉ የተሰየሙ አካላትም ተገቢውን ክትትልና ድጋፍ እንዲያደርጉም ጠይቀዋል። በስልጠናው ላይ የክልሉ ፍትህ ቢሮ ኃላፊ አቶ ተክሌ በዛብህን ጨምሮ ከስድስቱ ዞኖች የተውጣጡ የሲቪል ማህበራት ተወካዮች፣ የዞኖችና የክልሉ ከፍተኛ የስራ ኃላፊዎች ተካፋይ ሆነዋል።